ጌታ እናመሰግናለን። እንነሳና ኢሳይያስ 65ን አውጥተን የእግዚአብሔር የአምላካችንን ቃል እናነባለን። ኢሳይያስ 65 ከ17 እስከ 25 አብረን እናነባለን። ክብር ለእግዚአብሔር ይሁን። እነሆ አዲስ ሰማይና አዲስ ምድር እፈጥራለሁና የቀደሙትም አይታሰቡም፣ ወደ ልብም አይገቡም። ነገር ግን በፈጠርኩት ደስ ይበላችሁ፣ ለዘላለም ሐሴት አድርጉ። እነሆ ኢየሩሳሌምን ለሐሴት ሕዝቧንም ለደስታ እፈጥራለሁና እኔም በኢየሩሳሌም ሐሴት አደርጋለሁ፣ በሕዝቤም ደስ ይለኛል። ከዚያም ወዲያ የለቅሶ ድምፅ የዋይታ ድምፅ አይሰማበትም። ከዚያም ወዲያ ጥቂት ዘመን ብቻ የሚኖር ሕፃን ወይም ዕድሜው ያልፈጸመ ሽማግሌ አይገኝም። ጎልማሳው የ100 ዓመት ሆኖት ይሞታልና፣ ኃጢአተኛውም የ100 ዓመት ሆኖ የተረገመ ይሆናልና። ቤቶችን ይሰራሉ፣ ይቀመጡባቸዋል፣ ወይኑንም ይተክላሉ፣ ፍሬውንም ይበላሉ። ሌላ እንዲቀመጥበት አይሰሩም፣ ሌላም እንዲበላው አይተክሉም። የሕዝቤ ዕድሜ እንደ ዛፍ ዕድሜ ይሆናልና እኔም የመረጥኳቸው በእጃቸው ሥራ ረጅም ዘመን ደስ ይላቸዋልና። እነርሱ ከነ ልጆቻቸው የእግዚአብሔር ብሩካን ዘር ናቸውና በከንቱ አይደክሙም፣ ለጥፋት አይወልዱም። እንዲህም ይሆናል፣ ሳይጠሩ መልስላቸዋለሁ፣ ገናም ሲናገሩ ሰማለሁ። ተኩላና ጠቦት በአንድነት ይሰማራሉ፣ አንበሳም እንደ በሬ ገለባ ይበላል፣ የእባብም መብል ትቢያ ይሆናል። በተቀደሰው ተራራዬ ሁሉ አይጎዱም አይጠፉምም ይላል እግዚአብሔር። የዘላለም ዙፋን ላይ በዘላለም ታፍረህና ተከብረህ የምትኖር ሕያው እግዚአብሔር በናዝሬቱ ልጅ በኢየሱስ ስም እናመሰግናለን፣ እናከብረሃለን። እግዚአብሔር አንተን የመሰለ አምላክ የማምለክ እግዚአብሔር አምላክ እድል ፈንታ ገመድ ዕጣ በእኛ ላይ ስለወጣች እናመሰግናለን። ጌታ አባት አሁንም በኢየሱስ ክርስቶስ ስም እግዚአብሔር በሚገኝበት ጊዜ ፈልጉት፣ ቀርቦም ሳለ ጥሩት። ክፉ ሰው መንገዱን በደለኛም ሐሳቡን ይተው ተብሎ ተጽፏልና፣ ወደ እግዚአብሔር ይመለስ እሱም ይምረዋል ተብሎ ተጽፏልና፣ እግዚአብሔር አምላክ ወደ ዘለፋህ ስትገኝ እግዚአብሔር አምላክ ወደ አንተ ድምፅ እግዚአብሔር የሁላችን ልብ ጆሮ እግዚአብሔር ዘንበል እንዲል ጸለይን። በነገር ሁሉ እርዳን። ለእኔም ለባሪያህ አባ እንዴት እንደማካፍል አላውቅም። ነገር ግን እግዚአብሔር አምላክ ለሕዝብህ የሚገባውን አንተ ባርከ ቀድሰ ቆርሰ ትሰጥ ዘንድ በኢየሱስ ስም ጸለይኩኝ። ምሕረትህ ይግነን በኢየሱስ ስም አሜን። ጌታ ያባርካችሁ። ይሄ ክፍል የሚያስደንቅ ክፍል ነው። እነሆ አዲስ ሰማይና አዲስ ምድርን እፈጥራለሁና የቀደሙት አይታሰቡም ወደ ልብም አይገቡም ይላል። ይሄ ክፍል ስታነቡ ቁጥር 17 እና 25ን ስታነቡ፣ የመጨረሻውን ክፍል ስታነቡ ሁለት ሐሳብ ነው ይሄ ክፍል የያዘው። አንዱ ሁለት እውነቶች ነው፣ በተራ የሚሄዱ እውነቶች፣ የማይገጩ እውነቶች። ስለ ጌታችን ስለ መጨረሻው ዘመን ይነግረናል። በመጨረሻው ዘመን እንደምታውቁት አባታችን ጴጥሮስ በሁለተኛ ጴጥሮስ ምዕራፍ 3 ላይ እነዚህ ለእሳት ተጠብቀው እነዚህ ምድርና ሰማይ ይህ የምናየው ነገር ሁሉ ለእሳት ተጠብቆ እንደሚኖር መጨረሻም በእሳት ትኩሳት እንደሚቀልጥ ይነግረናል። ሄዳችሁ ራእይ ምዕራፍ 21ን ስታነቡ ደግሞ እነሆ ይላል ዮሐንስ አዲሲቷ አዲስ ምድርና አዲስ ሰማይ አየሁ ይላል አይደለም ሲወርድ። ስለዚህ ስለ መጨረሻውም ዘመን ይነግረናል። ሌላው የሚነግረን ነገር ደግሞ እግዚአብሔር በአዲስ ኪዳን ገብቶ ከጌታ ከኢየሱስ ክርስቶስ በኋላ ስላለው ከሰው ጋር አዲስ ኪዳን፣ አዲስ ሕይወት፣ ሃሌሉያ፣ አሮጌው አልፏልና ስለሚባለው ይነግረናል። ስሙ የተባረከ ይሁን። ዛሬ ቁጥር 22 ላይ እንደዚህ ብሎ ይናገራል። ቁጥር 22ን ሄደንና ዛሬ አርሳችን እዛ ላይ ነውና ሌላ እንዲቀመጥበት አይሰሩም፣ ሌላም እንዲበላ አይተክሉም። የሕዝቤ ዕድሜ እንደ ዛፍ ዕድሜ ይሆናል። እኔም ምን ያልኳቸው? እኔም ምን ያልኳቸው? እኔም ምን ያልኳቸው? በእጃቸው ስራ ረጅም ዘመን ደስ ይላቸዋል። እግዚአብሔር መርጦሃልና የሚል ነው። ዛሬ በእግዚአብሔር ተመርጠሃል። መጽሐፍ ቅዱስ እግዚአብሔር መራጭ እንደሆነ፣ የመምረጥ ባለቤት እግዚአብሔር እንደሆነ ያስተምረናል። ስለዚህ ነው ያዕቆብን ወደድኩ ኤሳው ምን አልኩ? በዓለም ሕዝብ ሁሉ እያለለት፣ እግዚአብሔር ብዙ ሕዝብ እያለለት ወደ Middle East ሄዶ አንድ የ75 ዓመት አዛውንት መረጠ፣ አባታችን አብርሃም። ከዛ በኋላ ይስሐቅ ሚስቱ ስትጸንስ በሆድ ውስጥ እግዚአብሔር ምርጫ አደረገ። አይደለም እንዴ? ታናሹን መረጠ። እግዚአብሔር የሚመርጥ አምላክ ነው። ስለዚህ ንጉሡ ሕዝቅያስ የሚለው ልጆቼ እግዚአብሔር መርጧችኋልና ታገለግሉት ዘንድ ይላል። እግዚአብሔር መርጦሃል። እባክህ ትልቅ privilege ነው። አሜን። ሰው አይን ለመግባት ብዙ ነገር እናደርጋለን። ነገር ግን የሰራዊት ጌታ እግዚአብሔር፣ የነገስታት ንጉሥ፣ የጌቶች ጌታ፣ የዘላለም አባት፣ የሰላም አለቃ የአንተ አባት ነው። ሃሌሉያ! ክብር ለእግዚአብሔር ይሁን። በሀብት ብትለው ብሩም ወርቁም የኔ ነው አለ። ክብር ለእግዚአብሔር ይሁን። አንተ ተራ ሰው አይደለም፣ አንቺ ተራ ሰው አይደለሽ። እኛ ራሳችንን እንመዝነው ራሳችን እጅ ባለው ነገር ስለሆነ ነው ችግሩ። እኛ ራሳችንን መመዘን ያለብን በእግዚአብሔር። ስለ ዋጋ ባለፈው ሳምንት ተነጋግረናል። ስለዚህ እግዚአብሔር መርጧል። ስለዚህ ነው አንደኛ ቆሮንቶስ ላይ ደግሞ የሚለው ነገር አለ ጳውሎስ፣ ወንድሞች ሆይ መመረጣችሁ ምን በሉ ተመልከቱ፣ እግዚአብሔር መርጧችኋል አለ። ብዙ አይነት ሰው አለ፣ ባለጠጋ፣ ሀብታም፣ አዋቂ፣ ብዙ አይነት ሰው ይደረድርላቸውና ነገር ግን ምናምንቴ ደካማ የሆነውን ነገር መረጠ። አንተን መረጠ፣ አንቺን መረጠ፣ ሊያከብርሽ ፈልጎ። ክብር ለእግዚአብሔር ይሁን። አሜን ነው ወይ? አሜን። የእግዚአብሔር ስም ብሩክ ይሁን። ስለዚህ እግዚአብሔር መርጧል። እኔ የመረጥኳቸው ይላል። እኔ የመረጥኳቸው ለሌላ አይተክሉም፣ ለሌላ አይሰሩም፣ ለሌላ እንዲህ አይሉም እያለ ይነግራል። እግዚአብሔር መርጧል። እግዚአብሔር መምረጡ ምንድን ነው በሕይወታችን የሚያመጣው ስትሉ ሰባት ሀሳቦችን እነግራችኋለሁ። አንደኛ፣ ክብር ለእግዚአብሔር ይሁን። ታውቃላችሁ እኛ አሁንም attack የሚያደርገን የሳሙኤል spirit ትዝ ይላችኋል። ሳሙኤል ቀባልኝ ተብሎ ከሄደ በኋላ ሲያየው ኤልያብን ትከሻው ሰፊ ከሳኦል ጋር ይመጥናል አለ። ሳኦልም ትከሻው ሰፊ ነበረ፣ ያምር ነበር ተብሏል እና ይመጥናል አለ። ስለዚህ እግዚአብሔር የሚቀባው ይሄው በፊቱ አለ አለና ተነስቶ ሊቀባው ሲል ቁማል። ሰው እንዲያይ እግዚአብሔር አያይምና የልብ ምርጫ ነው። ክብር ለእግዚአብሔር ይሁን። አሁን ልባችሁን ሲያይ እግዚአብሔር በዚህ ጉባኤ በእውነት ሲያይ ምን ያህል በእምነት፣ ምን ያህል በትህትና፣ ምን ያህል በንጽህና እግዚአብሔር ትላንትና ትልቅ ነገር አስተማር። ሰው ወደ ጌታ ሲሄድ የዛ ሰው ድካም እማውቀው ከሆነና ድካሙን እማውቅ ከሆነ ምን እማራል? በዛ ድካም ወድቄ ይችን ዓለም ጥያት እንዳልሄድ። ክብር ለእግዚአብሔር ይሁን። አሜን። ወደ ጌታ ሄደ ሲባል እሱ እንዲህ ነበር አትበሉ፣ እኔም እንዲህ ሆኜ እንዳለ። አሜን። እኔም እንዲህ ሆኜ። አንድ ወዳጄ መስፍን አለ እና በዚህ በአዲስ ዓመት The Train of Life የሚል የህይወት train ባቡር የሚል እንትን ላከልኝ ለአዲስ ዓመት እና አባቶች ይወርዳሉ። ከዛ በኋላ አንተ ትሄዳለህ። ከዛ በኋላ ብዙ ሰው እየመጣ ይወርዳል። ከዛ በኋላ መጨረሻ አንተም ትወርዳለህ። እና ግን ጥለህ የምትወርደው ነገር ምን መሆን እንዳለበት፣ ፍቅርን መሆን እንዳለበት። እግዚአብሔር አምላክ ስንሄድ ጠረናችን መልካም። አሜን። እግዚአብሔር ይርዳል። ክብር ለእግዚአብሔር ይሁን። ስለዚህ ተመርጣችኋል ወገኖች ሆይ እግዚአብሔር መራጭ አምላክ ነው እና አዲስ ሰማይ እሰራለሁ። አዲስ እግዚአብሔር። ሌላው ሁለተኛው ሐሳብ እግዚአብሔር አምላክ አዲስ ኪዳን እንደሚያደርግ፣ እግዚአብሔር አምላክ በዛ የእግዚአብሔር ደስታ የእግዚአብሔር ሰላም እንዳለ፣ በአዲስ ሕይወት ውስጥ የእግዚአብሔር ሰላምና ደስታ እንዳለ፣ በአዲስ ኪዳን ውስጥ የገባህበት ኪዳን ተመርጠህ የገባህበት ነገር ውስጥ የሚያስደስት ነገር ስላለ ነው። ክብር ለእግዚአብሔር ይሁን። እኔ ከዓለም ነው የመጣሁት። ከልጅነቴ በቤተሰቦቼ በጌታ ሆነው አልመጣሁም። ስለዚህ በዓለም በነበርኩ ጊዜ አልኮል ጠጣለሁ፣ እጨፍራለሁ፣ ደንሳለሁ እንደሚደረገው ሁሉ። የሚገርማችሁ ነገር በባዶ መደነስ አይቻልም። በባዶ ገንዘብ ከሌለ ምንም ማድረግ አይቻልም። ገንዘብም ካለ በቂ ካልሆነና እንደ ልብ ካልተጠጣ ጭፈራው ምኑም ደስ አይልም። መጨረሻ ላይ ደግሞ የሐዘኑ ቁልቁለት፣ በውስጣችን ያለው የጨለማው ብርታትና ጉስቁልናው ኃይለኛ ነው። አሁን ግን እኔና እናንተ እግዚአብሔር ስለመረጠ፣ ቅድም ስናሸበሽብ ደስ ብሎን አላያችሁትም? የጌታ የእግዚአብሔር መንፈስ በምድር ላይ ባርኮታችን ታላቅ ነው፣ በሰማይም ብድራት አለ። አይገርማችሁም? ድንቅ እኮ ነው። ስለዚህ እዚህ አይነት አዲስ ዓለም ውስጥ፣ እዚህ አይነት አዲስ የእግዚአብሔር፣ ለዚህ ነው ቆላስያስ ምዕራፍ 3 ላይ እንደዚህ ነው የሚነግረን፣ ሕይወታችሁ በእግዚአብሔር በክርስቶስ ኢየሱስ፣ በእግዚአብሔር ቀኝ በክርስቶስ ኢየሱስ ተሰውሯልና። ሕይወታችን በማንነካበት ደረጃ ታውቃላችሁ፣ ሰው ለምን እንደሚያዝን? የማይረባ ነገር እኮ እያሰበ ነው። የስጋ እልህ፣ በቀል፣ ቅናት፣ ክፋት እያሰበ ነው እንጂ ሰው በጣም ደስተኛ፣ የጌታ ልጆች በጣም ደስተኛ መሆን አለብን። ለመሰላችሁ በማንነካበት ከፍታ እግዚአብሔር አስቀምጦናል። ክብር ለእግዚአብሔር ይሁን። ይሄን ከፍታ በብሉይ ኪዳን ማንም አላየው፣ ተመኙት። የብሉይ ኪዳን አባቶች ደርሰው ቢሆን ኖሮ እንዴት አድርገው እንደሚያገለግሉት ያ ያዩትን ለመውረስ እግዚአብሔር አምላክ እናንተ ግን ባልደከማችሁበት ገባችሁ ብሎ ሰጠን ለኛ እንዲሁ። ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን። ስለዚህ ወገኖች ሆይ፣ በጌታ መመረጣችን አንደኛ እግዚአብሔር አምላክ አዲስ ሕይወት፣ አዲስ ነገር ውስጥ ከቶናል። አሮጌው ነገር አልፏል። አሮጌውን ነገር እንዳናስብ ነው እግዚአብሔር የሚያስፈልገው። ታውቃላችሁ፣ ይሄ ትምክህትን፣ ጥላቻን፣ ክፋትን፣ ቅናትን፣ ተንኮልን ለምን እንደሆነ ታውቃላችሁ? እግዚአብሔር ለአንተ ያዘጋጀው አባት ስለሆነ በቂ ነገር ስላለው። አሜን ነው ወይ? የሚያስደንቅ ነገር እኮ ነው ለአንተ ያለው፣ ለአንቺ ያለው እግዚአብሔር ይገርምሻል። ሰው እንደሚያይ አይደለም። አንድ ሀብታም አባት ብትሆን ወይም ሀብታም እናት ሆነሽ ራስሽን አስቀምጭና ተመልከች። ልጆች ቢኖሩ ለአንደኛው ጥሩ፣ አንደኛው ግን እንደፈለገ ይሁን ብለሽ ትጥይዋለሽ። እኛ ክፉዎች ስንሆን እንዲህ ማሰብ ካልቻልን የሰማይ አምላክ የመረጠን ጌታ፣ ልጆቹ ያደረገን ጌታ ለእኛ ያዘጋጀውን ከአይምሮ በላይ ነው። ክብር ለእግዚአብሔር ይሁን። ስለዚህ ወገኖች ሆይ፣ አዲስ ነገር ውስጥ እግዚአብሔር መመረጣችን አስገብቶናል። እንድናጣጥመው ይርዳን። አንዳንዴ ክርስትናን ካላጣጣምን ምን ልናጣ? አሜን ነው። ክርስትናን እናጣ። ደስ ይበላል። እናንተ ኦይሮ እየቆጠራችሁ ደስ ካልተሰኛ በእውነት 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 እናንተ እኮ ኧረ እናንተ ያላችሁበት ከፍታ አንዳንድ ክርስቲያኖች የሚያመሰግኑበት ለጸሎት አንድ ቦታ አገር ቤት ታውቃላችሁ፣ ቤቱ አቧራ ነው። በዛ ላይ የሰው እግር በዝቶበት አዋራና ቁንጫው እየተነሳ ሰውን ይነድፋል። ያለው ግን የእግዚአብሔር መጽናናት፣ የእግዚአብሔር ተስፋ፣ የእግዚአብሔር ወገኖች ሆይ፣ እኔና እናንተ አሸበሸብን አይባል፣ እየተንከባለልን እየዳህን። ዳዊት ቢመጣ ኖሮ እዚህ ታዝቦን ነው የሚወጣው። እዚህ ጴንጤ የለም። ምን ይሄ ያዳሃ የሚባለው የምስጋና አይነት ዳዊት ያመሰገነው ምን እንደሆነ ታውቃላችሁ? መንቀጥቀጥ ነው። ራቁቱን ሆኖ የሚንቀጠቀጥ ሰው ያበደ ሰው ነው እንጂ ሌላ አይደለም። ለዚህ ነው ሚልኮል ግራ የገባት። ንጉሱ ክብሩን ልብስ አድርጎ እንደኔ አይነት ኮት አይደለም፣ የወርቅ ካባ ምናምን አወላልቆ እየተንዘፈዘፈ ኢየሱስ ጌታ እግዚአብሔር አምላኬ ምሕረቱ ብዙ ነው እያለ ወደ ሊመጣ ነው እግዚአብሔር እየተንዘፈዘፈ ራቁቱን እግዚአብሔርን እያመለከ። አንዳንዴ እኮ በተለይ አበሾች ያው እንደምታውቁት ከእንትን ስላመጣ ነው ከዚህ ውጪ ዓለም አንዳንዴ የአይሁድን የምስጋና ጊዜ ተመልከቱ። አንዳንዴ ጌታ ከረዳኝ በቫይበር ላይ እልክላችኋል። እግዚአብሔርን አመስግኑት። እየተንከባላ እልል እየጮኋችሁ እየወደቃችሁ ያልተሰጠው ሰው ግን መጨነቅ የለም። አትጨነቁ። እንደተሰጠው ነው ሰው። እውነቴን ነው የምላችሁ። አንዳንዱ በልቡ ነው የሚንከባለለው መሬት ላይ፣ አንዳንዱ ደግሞ በአካል ተሰጥቶ። ክብር ለእግዚአብሔር ይሁን። አሜን። በአካል በልቡ ይንከባለላል እንደተሰጠው። ስለዚህ ወገኖች ሆይ እኛ አዲስ ነገር ውስጥ እግዚአብሔር ከቶናል። የከበረ ስፍራ አለን። ክብር ለእግዚአብሔር ይሁን። እንዳንነካነን። አንዳንዴ እኮ ምን እንደሆነ ታውቃላችሁ? እንደ ዓለማዊ ሰው ነው የምናስበው፣ እንደ ምድራዊ ሰው ያገኘው ነገር ሁሉ የሚጠልዘን። No, no፣ የኔ ነገር ውድ ነው ካላላችሁ እግዚአብሔርም ባለማመናችን እያየ ይደነቅ። እኔ ያሸንፋለሁ፣ እኔ ኃይል አደርጋለሁ። አሜን። የሚጠይቀን እምነት ብቻ ነው። ክብር ለእግዚአብሔር ይሁን። አሜን።
ስለዚህ እግዚአብሔር እጅግ አድርገን አንደኛ እግዚአብሔር አዲስ ነገር ውስጥ ከቶ፣ ሁለተኛ እውነተኛ አምላኪ በእነሱ ደስ ይለኛል አለ እግዚአብሔር። እውነት እኛ የአምልኮ ወይንም እውነት አምላክ ያገኘን ይውላችሁ፣ አምላክ የማግኘት ሚስጥር ያለ ጥርጥር ታላቅ ነው። ለምን ይመስላችኋል ሰው ለቡድሃ ተብሎ ለሞተ ለመንፈስ ሄዶ የሚሰግደው? አምላክ ፍለጋ ነው። የሰው ማንነት ተፈጥሮ አምላክ እንዲፈልግ አድርጎ ነው እግዚአብሔር የፈጠረው። እኛ ውስጥ ከእግዚአብሔር ቢለይም መንፈስ አለን። ሰው ስጋ ብቻ አይደለም። ሰው ነፍስ ብቻ አይደለም። በአእምሮ ብቻ የሚኖር አይደለም። ሰው መንፈስ አለው። መንፈሳችን ለዚህ ምናምነው ታውቃላችሁ። እዚህ የሰለጠነውም ዓለም እግዚአብሔር የለም ብሎ የረቀቀ የሚናገረው Glück bringen ብሎ የሆነች ነገር ይይዛል። ብዙ ጊዜ ተባብለናል። ስለዚህ እኛ ግን እውነተኛውን አምላክ የማምለክ እሱም ደግሞ በእኛ ደስ እንዲሰኝ ሆኗል። አሜን። ክርስቶስን ያላገኘ ሰው፣ በጌታ በኢየሱስ ክርስቶስ የእግዚአብሔር ልጅ ያልሆነ ሰው እውነተኛ አምልኮ የማምለክ ብቃት የለው። ለዚህ ነው ብዙዎች ከፎቶ ጋር የሚጋጠሙት፣ ብዙዎች ከስዕል ጋር እድሜያቸውን የሚያሳልፉት፣ ብዙዎች ወገኖች ሆይ ከተቀረጸ እንጨት ጋር፣ ብዙዎች ከአልኮል ጋር ወገኖች ሆይ ጠላ ጸዲቅ እያሉ የሚዞሩት። ይሄ ነው እውነቱ። እግዚአብሔርን በክርስቶስ ኢየሱስ ተመርጦ ወደ እግዚአብሔር ልጅነት የገባ ብቻ ነው እግዚአብሔርን ማምለክ የሚችለው። አሜን። It's a great privilege። አምልኮ ማለት ምን ማለት እንደሆነ ታውቃላችሁ? ሁሉን ለሚችል አምላክ በጣም ደካማ ሰው እንካ በአንተ እጅ ስራልኝ ማለት ነው። የኔን ህይወት፣ የኔን ገንዘብ ታውቃላችሁ። እግዚአብሔርን ስታመልኩ እናንተ የማትጠብቁትን ጤናችሁን እግዚአብሔር መጋረድ ይጀምራል። እናንተ ታውቃላችሁ፣ እግዚአብሔርን በገንዘባችሁ ስታመልኩት እቺ ትንሽ ለምንም የማትበቃ እግዚአብሔር ለዘራችሁ እንዲበቃ ያደርገዋል። አሜን። አንዴ አንድ ትልቅ የእግዚአብሔር ሰው ሲናገር ነግሬያቸዋለሁ ከዚህ በፊት። አንድ ሰው በአገር ቤት ነው እየተሳፈሩ በባስ ሲሄዱ እንደዚህ ሲያዩ፣ በአውቶቡስ እየሄዱ የውጭ ሀገር ዜጋ በመኪና ሲሄድ አዩ። ሲሄድ አዩና እኔ ያንተ አገልጋይ ሆኜ በባስ እሄዳለሁ፣ ይሄ ግን የዚህ የምድራዊ መንግስት እንትን ሆኖ በመኪና ይሄዳል ሲል፣ ከዛ ጌታ መኪና ልስጠው ያለ። ከዛ በኋላ አንድ ነጭ ጠራቸው፣ ወደ ውጭ የሚሄድ ሚሽነሪ ጠራቸውና መኪናህን ላንተ ስጥ ተብያለሁና ባለ ገንዘብ ውሰደው አላቸው። ከዛ በኋላ ባክህ እግዚአብሔር አልተናገርህም እኔ ጋ አይልህም አለ። ከዛ በኋላ እግዚአብሔር ብሎኛል፣ እኔ እርግጠኛ ነኝ፣ ያለህን ስጠኝና መኪናውን ውሰድ አለው። ከዛ በኋላ እግዚአብሔር ብሎሃል? አዎ እግዚአብሔር ብሎሃል። እንካ 1 ብር ነው ያለኝ በዚህ ይልሃል አለው። 1 ብሩን ተቀበለና መኪናውን ሰጣ። እንግዲህ የሆነ እውነተኛ ታሪክ። ከዛ በኋላ እኛ ሰው የመኪና ባለቤት ሆኑ። ያቺ መኪና ብዙ ነገር ሰራች። የእሷን ታሪክ አልቀጥልበትም። ከዛ ያ ሰው ትልቅ ነገር ተናገረ። እግዚአብሔር ከሌለበት ሚሊየን ብር 1 ብር እግዚአብሔር ያለበት ይበዛል፣ ዘር ሁሉ ይበላዋል። ልጆቻቸውን ነው አሉ በዛ ያሳደጉት ልጆቻቸው ሁሉ አድገው ጨርሱ። አሜን በሉ ባካችሁ። ምን ማለት እንደሆነ ታውቃለህ? ለእግዚአብሔር ስትሰጠው፣ እግዚአብሔርን ስታመልከው ባለህ ነገር እግዚአብሔር በአንተ ደስ ሲሰኝ ያንተን ነገር እየሰራልህ ነው። ክብር ለእግዚአብሔር። እግዚአብሔርን የማያመልኩ ሰዎች አሳዛኝ፣ በጣም አሳዛኝ ሰው አምላኩን ማምለክ የማይችል ሰው። አንዳንድ ሰዎች እግዚአብሔር እንዳለ ያምናሉ፣ እግዚአብሔር እንዳለ ያስባሉ፣ ግን ማምለክ እግዚአብሔርን ጠፍቶባቸዋል። የመረጡትን አእምሯቸውን፣ ልባቸውን ደስ ያለው ነው እንጂ እንደ ቃሉ እግዚአብሔር ጋር መድረስ አይ እግዚአብሔር ስለመረጠህ ደስ ይበልህ፣ እሱን እንድታመልክ እድል ተከፍቶልሃል። አሜን ነው ወይ? ሌላው ሶስተኛው እግዚአብሔር መቅሰፍትን ይከለክላል። ይሁላችሁ ቁጥር 20 ላይ ሄደን እናንብበው። እንደዚህ ይላል ቁጥር 20፣ ከዚያም ወዲያ ጥቂት ዘመን ብቻ የሚኖር ሕፃን ወይም ዕድሜውን ያልፈጸመ ሽማግሌ አይገኝም። ጎልማሳው የ100 ዓመት ሆኖ ይሞታል፣ ኃጢአተኛውም የ100 ዓመት ሆኖ የተረገመ ይሆናል። በጣም ነው የሚገርማችሁ። እናንተ እግዚአብሔርን ስታመልኩ ከጎልማስነት 100 ዓመት ኖራችሁ ምን ይሆናል መሰላችሁ? ወደ እግዚአብሔር ወደ አምላካችሁ እቅፍ ትገባላችሁ። ሌላው ኃጢአተኛው ግን የ100 ዓመት ሆኖ cursing ነው፣ ወደ ሲኦል ወደ ሌላ መርገም ነው የሚሻገረው። ክብር ለእግዚአብሔር ይሁን። በእናንተ ዘንድ መቅሰፍት አይሰራም። ታውቃላችሁ በመጨረሻው አሁን ይሄን ዘመን እንደሚያመለክት እድሜ እየጨመረ እንደመጣ ዛሬ የወንዶች እድሜ 80፣ የሴቶች እድሜ 84 ነው። የወንዶች 80 ደርሷል።
በመጽሐፍ ቅዱስ ዳዊት የሚለው ጣራ ነክቷል፣ እድሜ ጨምሯል። ወገኖች ሆይ፣ ይሄ የጸጋና የምሕረት ዓመት ስለሆነ እግዚአብሔር አይምሮን ሰው ስለባረከ፣ ኃጢአተኛው 100 ዓመት ሆኖ የተረገመ ይሆናል። ስለዚህ ኃጢአተኛ 100 ዓመት መኖሩ እንደው እነከሌ እየኖሩ እነከሌ ይሙቱ አይባልም። አሜን። እነሱም ለመርገም እየሰበሰቡ ይኖራሉ ለእርግማን፣ እኛም ደግሞ ጽድቅን እያደረግን ለበረከት እንኖራለን። አሜን። ስንሄድም ወደ በረከት፣ ወደ አምላካችን በረከት እንገባለን። ክብር ለእግዚአብሔር ይሁን። ስለዚህ ወገኖች ሆይ፣ መቅሰፍት በእኛ ላይ እንዳይሰ መመረጣችን መቅሰፍት አይገባም። አሜን። አንዳንድ ነገሮች ሁሉ ሰው ሁሉ ከዚህ ዓለም ይሄዳል። አንዳንድ አካሄድ ግን ታውቃላችሁ፣ ክርስቲያን በተለያየ እድሜ ሕፃን ይሄዳል፣ ወጣት ይሄዳል፣ ትልቅ ሰው ይሄዳል፣ የተለያየ እድሜ ይሄዳል። ግን መርገም ያለበት እናንተ ይሄ መቅሰፍት ያለበት መርገም ያለበት ነገር በጣም ያሳዝናል። ለዛ ሰው ባልተጻፈለት ሁኔታ ነው የሚሄደው። ክብር ለእግዚአብሔር። በጌታ ካላችሁ ግን የትኛውም ሰዓት ጌታ ከጠራችሁ በረከት። አሜን፣ አሜን፣ አሜን። ክርስቲያን ሲሞት አይባልም፣ አይባልም። ለምን እንደሆነ ታውቃላችሁ? ወደ አምላኩ እቅፍ ወደ በለጠው ገባ። አሜን። እግዚአብሔር ያዘጋጀልን ያ ነው። ክብር ለእግዚአብሔር ይሁን። አንዳንዴ እኛም እንስታለን። አምላክ የሌላቸው ይብላኝ አለች ዘማሪው አይደል? አምላክ ለሌላቸው አይደል? ይብላኝ ለነሱ። እኛ ወደ ጌታችን እቅፍ እንደምንሄድ የታወቀ። ክብር ለእግዚአብሔር ይሁን። አሜን። ሌላው ቁጥር 22 ላይ ድካማቸውን ምን አይልም ሌላ 21 እና 22ን ስታነቡ ድካማቸውን ለሌላ አይሆንም ይላል። አሜን አሜን ነው ወይ? ይሄ የዓመቱ ቃል እግዚአብሔር የሰጠን ነው። ቤቶችም ይሰራሉ ይቀመጡባቸውማል፣ ወይኑንም ይተክላሉ ፍሬውንም ይበላሉ። ሌላ እንዲቀመጥ አይሰሩም፣ ሌላም እንዲበላው አይተክሉም። የሕዝቤ ዕድሜ እንደ ዛፍ ዕድሜ ይሆናል፣ እኔም የመረጥኳቸው በእጃቸው ሥራ ረጅም ዕድሜ። ለሌላ አይደክሙም፣ ለከንቱ አይደክሙም። አሜን። እግዚአብሔር አምላክ ከሁሉ ነገር በጣም በጣም አሰልቺ ሕይወት ለከንቱ መድከም። ደስ ይበልህ ወንድሜ፣ ደስ ይበልሽ። እግዚአብሔር መርጦሃል። እግዚአብሔር መርጦሻል። ለከንቱ እንዳትደክም። አሜን። እግዚአብሔር ለከንቱ እንዳይሆን ነገር ነው። ወደ በእግዚአብሔር መመረጥህ ባለ ዋጋ ወይንም የምታደርገው ነገር ተጠቃሚ ትሆናለህ። ታውቃላችሁ አይደል? መክብባ ሁሌ ይነካኛል። ጠቢበኛው ሰለሞን ያለው ለልጁ፣ ሰው ብዙ ልጆች ቢኖሩት ምን ይጠቅመዋል? ሰው ሁለት ጊዜ ሺህ ሺህ ዓመት ቢኖር እግዚአብሔር ግን ካላሰለጠነው ምን ይጠቅመዋል? በኋላ ደግሞ ሄዶ ሄዶ ለኃጢአተኛው ምን ይሰጠዋል? ጥረትን። ምን ሊያደርግ? ለፍቶ ለጻድቁ ሊሰጥ። አንተ ግን እግዚአብሔር በደሙ አጽድቆ አንዳንዴ ያልቆፈርከውን ጉድጓድ፣ ያላከማቸውን ሀብት፣ ያልሞል ሰበሰብከውን ጎተራ እግዚአብሔር ይሰጥሃል። ክብር ለእግዚአብሔር ይሁን። አንዳንዴ ሰብስበነው አይደለም፣ እኛ ሰርተነው አይደለም። ብዙ ነገር ወገኖች ሆይ ልፋታችን እግዚአብሔር ዋጋ ይሰጠዋል። ለምን? እግዚአብሔር መርጦናል፣ ሊባርከን መረጠ። አሜን። ክብር ለእግዚአብሔር ይሁን። አምስተኛው ፍሬያችን ከንቱ አይሆን። እግዚአብሔር የምናፈራው ፍሬ ቁጥር 23 ላይ ስታነቡ እንደዚህ ይላል፣ እነርሱ ከነ ልጆቻቸው የእግዚአብሔር ብሩካን ዘር ናቸው፣ በከንቱ አይደክሙም፣ ለጥፋት አይወልዱም። አቤት፣ ኧረ አቤት፣ ኧረ አቤት፣ ኧረ ድንቅ ነው። ያንተ ነገር ለከንቱ አይደለም። ፍሬህ ለከንቱ አይደለም፣ ለከንቱ አይደለም። ለምን? እግዚአብሔር መረጠ። አሁን አንዳንድ ታላላቅ ሰዎች ስትሰሙ ምን ይሏችኋል መሰላችሁ? አንድ ታላላቅ ሰዎች ሀብታሞች ምናምን ስትሰሙ ድሃ ነበርኩ ይሏችኋል። እንዲህ ነበርኩ፣ እኔ እንደዚህ ነበርኩ ይላል። ለካስ ሀብት የሚሰጥ እግዚአብሔር የጨለማውን መንግስት ይሰጣል። ነገር ግን የእግዚአብሔር የአምላካችን የምንበላውን ይሰጣል። የምንጠቀም ዘራችን የሚጠቀምበትን የማይነጠቅ እኛ ይገባናል። አሁን ይሄ በዚህ ዘንድሮ በጣም ነው ይሄ ትርጉም የሚገባ። መጽሐፍ ቅዱስ በጣም የገባኝ ዘንድሮ ነው። በጣም የገባኝ ለምን በአካል አየዋለሁ። አሁን 100 ህንፃ እዛ ሀገር ህንፃ ለመስራት ስንቱ 100 ህንፃ ባለቤት የሌለው ተገኘ ሲባል የሰራው አለ። ገብቷችኋል? ለከንቱ እንደደከሙ እነዛ ሰዎች አይገባችሁ። ሌላ ሌላም ደግሞ የሚከተላቸው ነገር እሱ ብቻ አይደለም መወሰድ፣ ሌላም ሌላም ነገር ይከተላቸዋል። እግዚአብሔር አምላክ የመረጠን በከንቱ እንዳንደክም፣ በፍሬያችን ለከንቱ እንዳይሆን። እግዚአብሔር አምላክ ልጆች ይወልዳሉ፣ ለጥፋት ግን አይደለም። ፍሬ ታፈራላችሁ፣ ለጥፋት አይደለም። ክብር ለእግዚአብሔር ይሁን። ሌላው ስድስተኛው ህልውናው ከኛ ጋር ይሆናል።
24 ላይ ስታነቡ እንደዚህ ነው። እንዲህም ይሆናል፣ ሳይጠሩ መልስላቸዋለሁ፣ ገናም ሲናገሩ እሰማለሁ። I will be present። አሜን። ይገባችኋል። በቃ ከነሱ ጋር ሆናል። እግዚአብሔር ካንተ ጋር፣ እግዚአብሔር ካንቺ ጋር። አንዳንዴ በተለያየ አንዳንድ ሰሞን ይሄ ቃላት መሰንጠቅ በክርስትና ተጀመረና ትንሽ ያስቸግራል። በጣም ሲሰነጣጠቅ እግዚአብሔር ካንተ ጋር ይሁን አትበሉ፣ እግዚአብሔር ካንተ ጋር የሚለው ነገር መጥቶ አሁን እግዚአብሔር ካንተ ጋር ይሁን ሰው ሲል አፉ ይያዛል አይደል? እግዚአብሔር ካንተ ጋር ይሁን የምንለው ምንድን ነው? በልዩ presence። አሜን። ለምትሄድበት መንገድ እግዚአብሔር ካንተ ጋር። እግዚአብሔር ግን አንዴ ወዶ ገብቶብሃል። አሜን። እግዚአብሔር መርጦ ገብቶብሃል። መመረጥህ ደስ ይበልህ። አንዳንዴ በውጪ ባሉት እንቀናለን። ታውቃላችሁ፣ እስራኤል በማን ቀና ይላል። እስራኤል በአሕዛብ ቀናና ሳሙኤል ጋር መጡና እኛም እንደ አሕዛብ ንጉሥ ይኑረን አሉ። እግዚአብሔር እኔ እኮ እንዳልነግስባቸው፣ አሁን ከእግዚአብሔር የበለጠ አለ? አንዳንዴ እኮ አስጨናቂ ነገር ነው። ያው የኛ ሀገር ፖለቲካ አሁን አፍሪካ ለብዙ ነገር ምሳሌ ትሆናለች። አስጨናቂ እኮ ነው። ዛሬ ያነገሱትን ሰው ነገ ይጥሉታል። እና መጽሐፈ ሳሙኤል ትዝ ትዝ አይላችሁ? ቀኑ በአሕዛብ ኑሮ። አንዳንዴ እዚህ ቁጭ ብለን አሕዛቦች ቡና ይጠጣሉ፣ ተጠራርተው እንደዚህ ያደርጋሉ። እንዲህ አደራችሁ፣ አደራችሁ፣ ሕያው እግዚአብሔርን እያመለካችሁ በሕያው እግዚአብሔር ፊት እያላችሁ አይደለም እንዴ? አንዳንዴ አሕዛብ አምላክ በሌላቸው በእነሱ እንቀናለን። እግዚአብሔር ከዚህ ያድነን። አሜን። ስለዚህ እኔ ግን ከነሱ ጋር እሆናለሁ። አዲስ ኪዳን አንዱ መመረጣችን የእግዚአብሔርን ሕልውና በሕይወታችን አመጣ። ክብር ለእግዚአብሔር ይሁን። ከፍ ይበል እግዚአብሔር። ወገኖች ሆይ፣ አንዳንዴ እኛን እኮ አንዳንድ ችግር ሲገጥምብን ሰው እንኳን አጠገባችን መሆን ይከብደዋል። አሁን አንድ ሰው የተለየ የሚጋባ በሽታ አለበት ቢባል ሁላችንም መጠጋት እንፈራለን። እግዚአብሔር ግን ከዛ ሰው ጋር ነው። እንኳን መረጠ እግዚአብሔር። እግዚአብሔር ብቻ ነው ወገኖች ሆይ እማይርቅ። ከፍ ይበል እግዚአብሔር። በሰው ዓይን ዲግሪ የማትሰጡትን፣ በስፍራ የማትሰጡትን እግዚአብሔር ከእሱ ጋር ይሆናል። አንዳንዴ ይገርማችኋል፣ ይፈትናችሁ ይሆናል። አንዳንዴ ብድሮ የሚባል ነገር አለ። አንድ ሰው እዚህ ጋር ተቀምጦ ነበር፣ አደፍ ያለ ልብስ፣ እንዴት እንደወጣ አናውቅም ይላሉ። ምናልባት ጌታ ይሆንን? ገብቷችኋል? በቃ ሰው የሚያየው ደና ደናውን የለበሰውን እግዚአብሔር ይርዳል። እዚህ በሰለጠነው ዓለም ኤሮፓ ውስጥ የሆነ ነው የሚነገር ነገር አለ። ብዙ ጊዜ ሰምታችሁታል። እና እዛ ቤተ ክርስቲያን ውስጥ ልብሱን በደንብ ያለበሰ ሰው ወደዛ አይሄድም። እና አንድ ድሃ መንገድ ላይ ሲያልፍ ቤተ ክርስቲያን አየ፣ ሊጸልይ ወደዛ ገባ። ሲገባ አስተናጋጆቹ ናውጣ አሉት። ለምን ሲል አይ እዚህ መሆን አትችልም አሉት። ከዛ እንዴት የእግዚአብሔር ቤት አይደለም ትረብሻለህ ሲሉት መቼ ረበሽኩ ምናምን ሲል ይሄው ረበሽክ አይደለም ብለው አውጥተው ጣሉት። ከዛ ወጥቶ ግንብ ላይ ተቀምጦ አጥሩ ጋር ተቀምጦ እግዚአብሔር ቤት እንኳን ለእኔ አይደለም እያለ ሲያጉረመርም ጌታ መጣ። ጌታ መጣና ምን ሆነ ነው ሲለው አታይም እንዴ እዚህ እኮ አላስገባም አሉኝ ገብቼ። በጣም አይገርማችሁም? ከ99ኙን ጥሎ ከአንዷ ጋር የሚለው ነገር፣ አንዷ እኮ ምናልባት በዛ ቁጥር መካከል ምናምንቴ ነች። እና ምንድን ነው ምናምን ሲለው ይኸውልህ በቃ እዚህ አላስገባም ብለውኝ ድሃ እንዲሁ የት ነው የሚደርሰው ሲል አንተ ይገርምሃል እንዴ እኔንም እኮ 10 ዓመት እዚህ ደጅ ነው ያለሁት አለ። በምን አይነት መንገድ ገፍተው እንዳወጡት አይታወቅም። ድሃ ግን ከዛ ድሃ ጌታ ግን ከዛ ድሃ አጠገብ ቆመ። አይመመረጥ አይመመረጥ ወገኖች ሆይ እንዴት እንደተመረጥክ ቢገባ። ለዚህ ነው ወንድሞች ሆይ መጠራታችሁን ተመልከቱ። እንደ ሰው ጥበበኛ የሆኑ ብዙ፣ ኃያላን የሆኑ ብዙ። አባታችን ጳውሎስማ የተባረከ ነው፣ በምን አይነት ጥበብ እንደሚጽፈው። አንዳንዴ እኮ እግዚአብሔርን ያጎደልን ይመስለናል። ቃል ሳናነብ ቤተ ክርስቲያን ባንሄድ እየጎደልን ያጎደልን ከሚመስለን ከዚህ አይነት የአስተሳሰብ ድካምና ውድቀት ጌታ ያድነን። እኛ እንጎላለን እንጂ እሱ ሙሉ ነው። እኛ እንጠቀማለን እንጂ እሱ ከኛ አይጠቀምም። ሻይ አንጋብዘው እንደሆነ እንደምታውቁ ክብር ለእግዚአብሔር ይሁን። ስለዚህ እግዚአብሔር ሕልውናውን ከኛ ጋር መመረጣችን አድርጎታል። መመረጣችሁን አትጣ። በዚህ ዘመንማ ብዙ ዋጋ ገና የሚያስከፍለን ነገር አለ። ግን more እንጣበቅ፣ more ጌታ ይረዳናል። አሜን። ሰባተኛውን ሐሳብ ልናገርና ሌላው በጣም የሚገርም ነገር ይናገራል ስለመረጣቸው ሰዎች። ቁጥር 25 ላይ ተኩላና ጠቦት በአንድነት ይሰማራሉ፣ አንበሳም እንደ በሬ ገለባ ይበላል፣ የእባብም መብል ትቢያ ይሆናል። በተቀደሰው ተራራዬ ሁሉ አይጎዱም አያጠፉምም ይላል እግዚአብሔር። ምን እንደሚያደርገው ታውቃላችሁ? አሁን አንበሳ ቢያገኝ እንዴት ቆራርጦ ሰው እንደሚበላ ታውቃላችሁ? እባብ ሰውን ቢያገኝ እንዴት አድርጎ እባብ ትቢያውን ይበላል፣ አንበሳ ሳር ይበላል። ምን ማለት እንደሆነ ታውቃላችሁ? እግዚአብሔር የክፉን ኃይል ይሰብረዋል። ክርስቶስ ስለመረጠህ፣ የጌታ ደም በአንተ ስላለ፣ በአንቺ ስላለ ክፉ ኃይል የለውም። አረ አሜን በሉ፣ እመኑ እንጂ ሌላ ነገር እኮ አይደለም። መጽሐፍ እኮ ነው የሚለው። መጽሐፍ እኮ ነው የሚለው ክፉን መቃወም እንድትችሉ። እንዴ ክፉ ለምን እንዴት እንቃወማለን ከኛ ከበለጠ? ነገር ግን በወደደን በክርስቶስ ከአሸናፊ እንበልጣለን። አሜን። እግዚአብሔር አምላክ እባብና ጊንጡን ትረግጡ ዘንድ በጠላት ኃይል ላይ ሁሉ ስልጣን ሰጥቻችኋለሁ። በእኛ ላይ ሲሆን ክፉ አቅም የለውም። ፕሬዚዳንትን የያዘውን አጋንንት አንተ የገረፍክ ታስወጣዋለህ። ክብር ለእግዚአብሔር ይሁን። የጦር ጀነራሉን የያዘውን፣ ኮሎኔሉን የያዘውን መንፈስ አንተ ግን በኢየሱስ ስም ገስጸህ ማባረር ትችላለህ። ክብር ለእግዚአብሔር ይሁን። መመረጥህ ዋጋ አለው። ክፉ በአንተ ላይ አቅም የለውም። እኔ ሁሌ የማምነው ነገር አለ ታውቃላችሁ። የሆነ ነገር አልፌ ሲሄድ ስላልቻለ ነው እላለሁ፣ አቅም ስላጣ። አሜን። ብዙ ነገር አልፎብናላ። እንዳለፈብን ነገር ብዛት ይዞን ይሄድ ነበር። ነገር ግን እግዚአብሔር አቅም አሳጣው። ሰሞኑን ስናገር ነበር ለሰዎች ታውቃላችሁ። ሲድራቅና ሚሳቅ አብድናጎ በአምላካቸው ተወዳድረው ወደ እሳቱ ገቡ። እሳቱ ይነዳል፣ ብርሃኑ አለ፣ ሙቀቱ አለ፣ ምኑ አለ። ነገር ግን ሲድራቅ ሚሳቅ አብድናጎ ላይ የእሳቱ ኃይል ተሰብሯል። ጉልበት የለውም። ሲገቡ እነሱ እንደውም ንጉሱ እንዳያቸው በደንብ ነው ያንጸባረቀው። የመላእክት ልጅ ያለ መሃላቸው በቃ በደንብ ነው። ከጌታ የተነሳ የእሳቱ ኃይል ተሰበረ። ከጌታሽ የተነሳ የኮሮና ቫይረስ ጉልበት ይሰበራል። አንቺን አይገልሽም። ሃሌሉያ። እኔን አይገለኝም በል። አይነካም ቤትህን። ቢነካም ደግሞ ኃይሉን እግዚአብሔር ሰብሮታል። ይዞ ሊሄድ አይችልም። ድሮ ቤተ ክርስቲያን ከወረርሽኝ ታስጥል። አሁን ብዙ ዓለማዊ እውቀት ስለተነዛብን እምነታችን ተናጋ። እኔ ወገኖች ሆይ ልቅ የሆነ ጥንቃቄ የጎደለው ነገር እንሂድ አልላችሁ። ነገር ግን ፍርሃት ገዝቶ ጻድቅ አምኖ ነው እንጂ የሚሞተው ፈርቶ አሜን። ስንቶቻችሁ እዚህ ውስጥ ጻድቅ ናችሁ? እግዚአብሔር መርጧችኋል። ስለዚህ አምነህ አምነሽ ልትኖሪ ልታልፊ ተጠርተሻል። ፈርተሽ አይደለም። ምንም ይሁን ይሄ የወንጌል ትምህርት፣ ወንጌል በክፉ ዘመን ተሰብኳል። እንደውም መጽሐፍ ቅዱስ ሲናገር ኢየሱስ ክርስቶስ የመጣበት ጊዜ የተረተረው የመጽሐፍ ቅዱስ ቃል ኢሳይያስ 61 ነው። ጌታ እግዚአብሔር ቀብቶኛል ለድሆች ወንጌልን እሰብክ ዘንድ፣ የተጠቁትን ነፃ አወጣ ዘንድ፣ ሃሌሉያ፣ ጥቃት በነበረበት ጊዜ ለዕውሮች ማየትን እሰብክ ዘንድ። እግዚአብሔር ስሙ የተባረከ ይሁን። ታውቃላችሁ፣ ለበሽተኛ ወንጌልን መንገር አቅም እያጣን ነው። ለምን? ሁሉን ነገር ከፈራ። ኢየሱስ ግን ያድን። መመረጥህ ክፉ በአንተ ላይ ጉልበት እንዳይኖረው የክፉን ኃይል ሰብሮት። አሜን ነው ወይ? አንበሳ ክፉ የሚሆነው ክፉ እስከገባበት ጊዜ ነው። እንኳን አንበሳ ቀርቶ እኛም ተመልሰን አትክልት እንበላለን፣ ፍራፍሬ እንበላለን። መጽሐፍ ስንፈጠር ስጋ በላተኛ አድርጎ አልፈጠረን። እነ ክትፎ ያመጡብን ሌሎች ሰዎች። ልክ ነኝ? ልክ ነኝ ወይ? ነው እኮ። አንበሳ ሳር ከበላ መቼም እኛ ከአንበሳ አንከፋም። አይደለም እንዴ? ከአንበሳ አንከፋለን? አንከፋም አይደል? ስለዚህ እግዚአብሔር አምላክ መርጧችኋል፣ መርጦናል። ጌታ መርጦሃል። ደስ ይበልህ። እግዚአብሔር መርጧችኋል። ስለዚህ እግዚአብሔር አምላክ ለእናንተ አዲስ የበረከት ሕይወት ሰጥቷል። ካልጣላችሁት፣ ካልረሳችሁት፣ ችላ ካላላችሁት የጌታ መንፈስ ያሳስባችኋል። መመረጣችሁን ተመልከቱ። መመረጣችሁን፣ እግዚአብሔር ከእናንተ ጋር ነው ያለው። መመረጣችሁን ተመልከቱ። መመረጣ እግዚአብሔር አይጥላችሁም። ክፉ በእናንተ ላይ አቅም የለውም። መመረጣችሁን ተመልከቱ። እግዚአብሔር መርጧችኋል። እግዚአብሔር አይጥለኝም። ይሁላችሁ ሰይጣን እግዚአብሔር ይሄን ነገር አይችለውም ብሎ እኛን ፍርሃት ውስጥ መክተት ነው የሚፈልገው። ባገኘው አጋጣሚ እንቅፋት ሲመታን በቃ ያንተ ነገር፣ እሾህ ሲወጋን በቃ ያንተ ነገር፣ የአመፅ ፈሳሽ ውሃ በእኛ ላይ ሲያልፍ አከተመልህ፣ እሳቱ ሲነድብን አዎ አሁንማ አለቀ ይለናል። ነገር ግን እግዚአብሔር አምላክ የአዲስ ነገር አምላክ፣ እግዚአብሔር አቅሙን ጉልበቱን ሰብሮ ያኖረናል። ክብር ለእግዚአብሔር ይሁን። ስለዚህ ወገኖች ሆይ እግዚአብሔር መርጧችኋል። መርጬሻለሁ እያለ ነው። እረፊ በቃ ዘና በይ። መርጬሃለሁ እያለ ነው። እረፍ፣ ዘና በል በቃ እግዚአብሔርን እመነው። ራስን አታኖር። የጎደለብህ ነገር እግዚአብሔር ከፈለገ በአንድ ቀን ይሞላዋል። በአንድ ቀን ይሞላዋል። ያስጨነቀህ ነገር፣ ቢኖረኝ የምትይው ነገር፣ የምትፈልጊው ነገር፣ የምትሮጭበትን ነገር እግዚአብሔር አምላክ አምጥቶ ቤትሽ ይሰጥ። እግዚአብሔር ሙላትሽ፣ እግዚአብሔር መርጦሻላ። የእግዚአብሔር ውድ ነሽ። መጽሐፍ ቅዱስ የመረጣቸውን ሲጥላቸው ካያችሁ አንድ ቦታ ላይ አንሱና እንነጋገር። ከአብርሃም ጀምሮ እግዚአብሔር ምርጫውን እየበደሉት እንኳን ውድ አድርጎ ጠብቋል። እንደዛ ባይሆን ኢየሱስ ባልመጣ፣ እንደዛ ባይሆን አባቶቻችን አመልጠው እኛን ዛሬ ባላስመለጥ። ክብር ለእግዚአብሔር ይሁን። ከፍ በል እግዚአብሔር፣ ከፍ ይበል፣ ይመስገን።